11 ሺው ጠባቂና በአራት አቅጣጫ በጋርድ እየተጠበቁ ያሉት አብይ። በዓለም ላይ ከፍተኛ ጥበቃ ከሚደረግላቸው አካላት መካከል ቅድሚያ የሚሰጣቸው ፖለቲከኞች ናቸው። ፖለቲከኞች ብዙ ወዳጆች እንዳላቸው ሁሉ እልፍ አእላፍ ጠላት አላቸው። እነኚህ ፖለቲከኞች ሲንቀሳቀሱ ታዲያ ከፍተኛ ልምድ ያላቸው ጠባቂዎች ወይም ጋርዶች አላቸው። ፖለቲከኞች ስልጣናቸው እስከሚለቁ ድረስ ሀገራት ከፍተኛ በጀት በማውጣት ለመሪዎቻቸው ጥበቃ ያደርጉላቸዋል። መሪ ስትሆን እንደፈለግ ሽርሽር ልትወጣ፣ ፒዛ አምሮኛል ብለህ ታዋቂ ሆቴል ወይም ካፌ ልትሄድ አትችልም። ጨነቀኝ አስፋልት ወጥቼ walk ላድርግ ማለትም አትችልም። Walk ላድርግ ብትልም ጠባቂዎች ወይም የደህንነት ሰዎች አይፈቅዱልህም። ያለህ እጣ ፈተና በቤተ መንግስት እና በስራ ቦታ ብቻ ተወስነህ ራስህን መስራትና መስራት ብቻ ይሆናል። ያ ማለት ግን ምንም አይነት ነጻነት የለህም ማለት አይደለም። እድል አለህ። በቤተ መንግስት ቅጥር ግቢ ዱብ ዱብ ማለት ትችላለህ። የተለያዩ ስፖርቶችንም ልትሰራም ትችላለህ። ከህዝብ ጋር መዝናናት ግን ሲያምርህ ይቀራል። አንዳንድ ፖለቲከኞች ከህዝብ ጋር ለመዝናናት ሲኒማ ወይም ቲያትር እስኪ ልይ ብለው ወደ ቲያትር ቤት ወይም ሲኒማ ቤት ጎራ ብለው ሬሳቸው እንደተመለሰ በተለያየ አጋጣሚ ሰምተህ ይሆናል። ለአብነትም እነ አብርሃም ሊንከን እስኪ ቲያትር ልይ ብለው እንደወጡ አልተመለሱም። እንደነ ኢድሪስ ዴቢ ያሉ መሪዎች ደግሞ ጦርነት አለ እስኪ በጦር ሜዳ ሄጄ ልዋጋ ብለው በጦርነት ሜዳ ላይ የተገደሉም አሉ። ጦር ባለበት ቦታ ሁሉ ጦራቸውን ወልውለው ጦር ሜዳ ገብተው ከሞቱት መካከል የቻድ ፕሬዚዳንት ኢድሪስ ዴቢ ተጠቃሽ ናቸው። ኢድሪስ ዴቢ ጦርነት ካለ ብዙ ጊዜ ራሳቸውን ያጠፋሉ። ሲያስተፉ ብዙ ግን እድል አድርገው አይወጡ ነበር። አንድ ቀን ጦርነታቸውን አንስተው ወደ ጦር ግንባር ሊሄዱ ብለው ተነሱ። ሆኖም ግን ሁሌም ድል የለምና በታጣቂዎች ተግለው ሬሳቸው ወደ ቤተ መንግስት ተመልሷል። መሪ ስትሆን አደብ ገዝቶ ትዕዛዝ እየሰጡ በቤተ መንግስት ተወስኖ መኖር ብቻ ነው። ዓለማችን በርካታ ፖለቲከኞች አሏት። እነዚህ ፖለቲከኞች ጠባቂዎቻቸው ወይም ጋርዶቻቸው ምን ይመስላሉ? ምን ያህል ጠባቂ ወታደሮች አላቸው? የሚንቀሳቀሱባቸው መኪናዎች ምን አይነት የጥበቃ መሳሪያ በውስጣቸው አላቸው? ከፖለቲከኞች በተጨማሪ የሃይማኖት አባቶች ከፍተኛ ጥብቅ ጥበቃ ስለሚደረግላቸው የዓለማችን ከፍተኛ ጥበቃ የሚደረግላቸው ግለሰቦች ተብለው ስማቸው በደማቁ መጻፉንስ ሰምተው ይሆን? ግድ የለም፣ እንመለስበታለን። መቼም የአሜሪካ መሪ ከፍተኛ ጥበቃ እንደሚደረግለት ትገምታላችሁ። ለመሆኑ አሜሪካ ስንተኛ ደረጃ ላይ ትቀመጥ ይሆን? አብሽሩ ብቻ እናንተ ከኛ ጋር ቆይታችሁ አድርጉ። ሁሉንም ጉዳይ በቅደም ተከተል እንደሚከተለው ለማቅረብ እንሞክራለን። በአራት የአዲስ አበባ በሮች ጠባቂዎቻችን አስፈረው ስለሚጠብቁት ጠቅላይ ሚኒስትር አብይ አህመድም እናወራለን። 10ኛ፣ ቱርክ ኤርዶጋን። ቱርክ በዓለም ላይ ትልቅ ታሪክ ካላቸውና በአንድ ወቅት ዓለምን ታንቀጠቅጥ የነበረች ሀያል ሀገር ነች። የቀድሞውን ሀያል ቱርክን ለመመለስ ደግሞ ኤርዶጋን እየታተረ ነው። ቱርክንም ኃይል እያደረጋት ነው እየተባለ በአድናቂዎቹ ይወሰዳል። ዓለም ላይ ከፍተኛ ተጽዕኖ ከሚፈጥሩ መሪዎች መካከልም ኤርዶጋን ተጠቃሽ ነው። ኤርዶጋን ለጠባቂዎቹም አስቸጋሪ የሚባል ነው። ሃይማኖተኛ ነው። መስጊድ መሄድ ያዘወትራል። ጠባቂዎቹም በከፍተኛ ጥንቃቄ መስጊድ ድረስ ሄደው ይጠብቃሉ። የቱርክን ፕሬዝዳንት የሚጠበቁ 60 የሚሆኑ የኤርዶጋን ታማኝ ጠባቂዎች ያሉ ሲሆን በአንድ ወቅት ኤርዶጋን ላይ መፈንቅለ መንግስት ለማድረግ የሞከሩ ሰባት የኤርዶጋን ጠባቂዎች ተጠርጥረው ታስረው ነበር። ምንም እንኳን በኋላ ላይ ክሳቸው የተቋረጠ ቢሆንም ኤርዶጋን ወደ ውጭ ሀገር ከሄዱ ደግሞ 100 ተጨማሪ bodyguard ወይም ጠባቂዎች ይኖራቸዋል ተብሏል። ኤርዶጋን በዓለም ላይ ከፍተኛ ጥበቃ ከሚደረግላቸው 10 መሪዎች ውስጥ በ10ኛ ደረጃ ላይ ተቀምጧል። ዘጠነኛ፣ ጃፓን። በዓለማችን ካሉ በከፍተኛ ሁኔታ ልዩ ጥበቃ ከሚደረግላቸው መሪዎች መካከል የጃፓን ፕሬዝዳንት ሲሆን የጃፓን ፕሬዝዳንት በርካታ ጠባቂዎች ያሉት ሲሆን በቁጥጥር ደረጃ ሲቀመጥ ወደ 90,000 የሚጠጉ ጠባቂዎች ጃፓን ለፕሬዝዳንቷ ታዘጋጃለች ተብሏል። የጃፓን ፕሬዝዳንት ከሀገር ከወጡ 9,000ውም ጠባቂ ከጃፓን ፕሬዝዳንት ጋር አብሮ መጓዝ ይጠበቅበታል። ይህም የጃፓን ከዓለም ዘጠነኛ ደረጃ ላይ እንድትቀመጥ አድርጓታል። ስምንተኛ፣ የጊኒ ፕሬዝዳንት። በዓለም ላይ ከፍተኛ ጠባቂ ካላቸውና በጥበቃ ከሚጠበቁ መሪዎች መካከል የጊኒው ፕሬዝዳንት ተጠቃሽ ነው። የጊኒ ፕሬዝዳንት በጥበቃ ደረጃ ከአፍሪካ አንደኛ ደረጃ ላይ የሚገኝ ሲሆን ከዓለም ደግሞ በስምንተኛ ደረጃ ላይ ተቀምጧል። የጊኒው ፕሬዝዳንት አልፋ ኮንዴ ይባላል። ይህ ፕሬዝዳንት በጊኒ የመጀመሪያው የህግ ተመራጭ ፕሬዝዳንት ሲሆን በአንድ ወቅት መፈንቅለ መንግስት ከተደረገበት በኋላ ከፍተኛ በጀት በመመደብ በርካታ ጠባቂዎችን ያዘጋጀና አይነኬ የአፍሪካ አምባገነን መሪ ሆኗል። ብዙ በጀት በጅቶ ጠባቂዎችን መሰብሰቡ ደግሞ ብቸኛው አፍሪካዊ ከፍተኛ ጠባቂ ያለው መሪ አስብሎታል። ሰባተኛ፣ እንግሊዝ፣ ንጉስ ቻርልስ ሶስተኛ። በዓለም ላይ ከፍተኛ ጥበቃ ከሚደረግላቸው መሪዎች መካከል የእንግሊዟ ንግስት ኤልሳቤጥ ሁለተኛ ልጅ የሆነው ንጉስ ቻርልስ ሶስተኛ አንዱ ናቸው። እኚህ ንጉስ በቤተ መንግስታቸው በ184 ከፍተኛ ወታደራዊ ስልጠና የወሰዱ ጠባቂዎች ያላቸው ሲሆን እንግሊዝ ለንጉስ የተደራጀ ከፍተኛ ጥበቃ ማድረግ የጀመረችው ከ1983 ጀምሮ ሲሆን የጥበቃ ቡድን ስያሜ የነገስታት ጥበቃ ቡድን ተብሎ ይጠራል። ስድስተኛ፣ ቻይና። በቅርቡ ከወደ አሜሪካ የወጣው መረጃ እንደሚያመለክተው የዓለም ቁጥር አንደኛ ከፍተኛ ኢኮኖሚ ያላት ሀገር ቻይና መሆኗ ተደርሶበታል። የአሜሪካ መንግስት ግን ቻይና በዓለም ቁጥር አንድ ሀብታም ሀገር መሆኗን አይቀበልም፣ ያጣጥለዋል። ይሁን እንጂ ጥናት አድራጊዎች ቻይና አሜሪካን የኢኮኖሚ መሪነት ተቀብላለች ብለዋል። የቻይና ዘላለማዊ ገዢ ተብለው በቻይና ሕዝብ ይሁንታ የተሰጣቸው ዢ ጂንፒንግ በከፍተኛ ሁኔታ ጥበቃ ከሚደረግላቸው መሪ አንደኛ ናቸው። ስለ ጠባቂዎቻቸውና የጥበቃ መሳሪያ ተገጥሞለት ስለሚንቀሳቀሱበት መኪና ወይም አውሮፕላን የሚታወቅ ነገር የለም። ይህም ቻይና ሚስጥራዊ ሀገር የሚያደርጋት ሲሆን በአንድ ወቅት ጂንፒንግ ወደ ሆንግ ኮንግ ሲያመሩ 11 ሺህ የሚሆኑ ጠባቂዎችን ይዘው እንደተንቀሳቀሱ መረጃው ወጥቶባቸዋል። የቻይና ፕሬዝዳንት ጠባቂ ብዛትም 11 ሺህ ይደርሳል ተብሎ ይገመታል። አምስተኛ፣ ሳውዲ አረቢያ። በአምስተኛ ደረጃ ላይ የተቀመጡት የሳውዲ አረቢያ ንጉስ ሳልማን ሲሆኑ ንጉስ በዓለም ላይ እጅግ ጥበቃ በሚባል የጥብቅ ባለሙያዎች የሚጠበቁ ንጉስ ሲሆኑ ንጉሱን በትጋት የሚጠብቁት ወታደሮች ብዛት 800 የሚደርሱ ሲሆን የጠባቂዎቹ ስያሜ የንጉሳውያን ጠባቂ ቡድን ተብለው ይጠራሉ። ንጉስ ሰልማን ጥበቃቸው ጠንካራ የሚባልና ስለ ጥበቃ ቡድናቸው የሚያትት መረጃ እንዳይወጣ ጥብቅ ቁጥጥር የሚያደረግ ንጉስ ናቸው ተብሏል። አራተኛ፣ ፖፕ ፍራንሲስ። ዓለማችን ላይ ከፍተኛ ጥበቃ ከሚደረግላቸው መሪዎች መካከል ስማቸው የተጠቀሰው ብቸኛው የሃይማኖት መሪ ናቸው። ፖፕ ፍራንሲስ በአወዛጋቢነታቸው የሚታወቁ መሪ ሲሆኑ እኚህ የሃይማኖት አባት የአንዲት ታዋቂ ብራዚላዊት ሞዴል ፎቶ ኢንስታግራም ላይ like በማድረግ በዓለም አቀፍ ደረጃ ዓለምን ጉድ አስብሏል። በበርካታ ማህበራዊ ጉዳዮች ላይም አወዛጋቢ አባት ናቸው። እኚህ የሃይማኖት አባት በርካታ ጠባቂዎች ያላቸው ሲሆን የጠባቂዎቻቸው ብዛት በትክክል ባይታወቅም ከ125 በላይ ጠባቂ ወታደሮች ይኖራቸዋል ተብሎ ይገመታል። በዓለም ላይ ከፍተኛ ጥበቃ የሚደረግላቸው መሪ ተብለውም በአራተኛ ደረጃ ላይ ተቀምጠዋል። ሶስተኛ፣ ሰሜን ኮሪያ፣ ወጣቱ ኪም። ከአሜሪካ ጋር እሳትና ጭድ የሆነችው፣ በዓለም ላይ ትልቅ የኒውክሌር ኃይል ካላቸው ሀገራት መካከል የምትጠቀሰው እና የዓለም ስጋት ነች እየተባለች በእነ አሜሪካ ወቀሳ የሚቀርብባት ሰሜን ኮሪያ ፕሬዚዳንቷን በጥበቃ guard በመጠበቅ ከዓለም በሶስተኛ ደረጃ ላይ ትቀመጣለች። የሰሜን ኮሪያው መሪ ኪም በዓለም ላይ ስለ ሕይወት ታሪኩ፣ ስለ ትውልዱ፣ ስለ አስተዳደጉ፣ ስለተማረበት ትምህርት ቤት የሚታወቅ ነገር የለም። ብዙዎቹ ኪምን በሚመለከት የሚወጡት መረጃዎች አጠራጣሪና ያልተጣሩ ናቸው ተብሎ ይገመታል። ኪምን የሚጠብቁት ወታደሮች እጅግ professional የሆኑ ወታደሮች ሲሆኑ በቁጥር ደረጃ ከ7,000 አያንሱም ተብሎ ይገመታል። አጠቃላይ የኮሪያን ደህንነት የሚጠብቁት ወታደሮች ደግሞ 100,000 ይደርሳሉ ተብሎ ይገመታል። ይህም የአሜሪካ ግምት እንጂ ኪም ምን ያህል ጠባቂዎች እንዳሉት ማንም አያውቅም። ስለ ኪም የደህንነት ሰራተኞች ወይም ወታደራዊ መረጃዎች ማወቅ ከባድ ሲሆን ስለ ኪም እርግጠኛ ሆኖ ሊናገር የሚችለው ሚሳይል ተኩሶ ብሎ ሲያስተኩስ ብቻ ነው። ከዛ ውጪ ስለ ኪም ማወቅ ማለት ከአንበሳ አፍ ስጋ እንደመንጠቅ ይሆናል። ለማንኛውም ኪም በዓለም ላይ ከፍተኛ ጥበቃ ከሚደረግላቸው መሪዎች ውስጥ በሶስተኛ ደረጃ ላይ ተቀምጧል። ሁለተኛ፣ አሜሪካ፣ ጆ ባይደን። በዓለም ላይ ሚስጥራዊ የፕሬዝዳንት ጠባቂዎች ካሏት ሀገር ውስጥ አሜሪካ በሁለተኛ ደረጃ ላይ የተቀመጠች ሲሆን የአሜሪካን ፕሬዝዳንት የሚጠብቁት ወታደሮች ብዛት አይታወቅም። ነገር ግን ጉደኛው ትራምፕ በአንድ ወቅት ወደ እንግሊዝ ሀገር ሲጓዝ 1000 የሚሆኑ የግል ጠባቂዎችን ይዞ ሄዷል። አሜሪካ ፕሬዝዳንቷን የምታንቀሳቅስበት ሁለት ወታደራዊ አውሮፕላኖች ያላት ሲሆን፣ አሜሪካ ከፍተኛ የሆነ የጥበቃ ኃይል ያላት ሀገር በመሆኗ አንድ የአሜሪካ ፕሬዝዳንት ሲንቀሳቀስ ቢስት የሚባል ልዩ መኪና አለው። ይህ መኪና ከ1.5 ሚሊዮን ዶላር በላይ ገንዘብ የሚያወጣ ነው ተብሎ ይገመታል። መኪናው ከዚህ በላይም ሊያወጣ ይችላል። ምክንያቱም የመኪናው ስሪት ምን አይነት እንደሆነ፣ ከምን ከምን እንደሚሰራ በሚስጥር የተያዘ በመሆኑ። የአሜሪካ ፕሬዝዳንት በዚህ መኪና ሲንቀሳቀስ ድንገት ሽጉጥ ቢተኩስ መስታወቱ ጥይትን መከላከል የሚችል ነው። መኪናው በሚጓዝበት መንገድ ላይ ፈንጂ ቢቀበር ራሱ ፈንጂውን ማምከን ይችላል። ይህን መኪና የሚያሽከረክረው ሹፌር ደግሞ እጅግ ከፍተኛ የሆነ ወታደራዊ ስልጠና የሰለጠነ የደህንነት ሰራተኛ መሆን አለበት ተብሏል። የዚህ መኪና ብዛት 12 ሲሆን በተለያዩ ሀገሮች ሲንቀሳቀሱ መኪናው ቀደም ብሎ በአውሮፕላን የሚጓጓዝ ይሆናል። ሰላም በሚያስተማምንበት አካባቢ ደግሞ የአሜሪካ ፕሬዝዳንት በ10 የቢስት መኪና ሆኖ ይንቀሳቀሳል። የመኪናዎቹ ብዛት 10 ወይም 12 የሆነበት ምክንያት ደግሞ ጥቃት አድራሾቹ በአሜሪካ ፕሬዝዳንት ላይ አደጋ እንዳይፈጥሩ ለመሸወድና ለማታለል ነው ተብሏል። ይህ መኪና ሌላው ለየት ያለ ነገር እጅግ ድቅድቅ ያለ ጨለማ ውስጥ ቢጓዝ እንኳን ለየት ያለ የሌሊት ብርሃን ማመንጨት የሚችል መሳሪያ መገጠሙ ነው። አሜሪካ ይህ ሁሉ የጥበቃ ስልት እያላት በዓለም ላይ ሁለተኛ ደረጃ ላይ ትቀመጣለች። አንደኛ፣ ሩሲያ ፑቲን። በዓለም ላይ ከፍተኛ ጥበቃ ካላቸው መሪዎች ውስጥ በቀዳሚነት የተቀመጠው የሩሲያን ፕሬዝዳንት ፑቲን ሲሆኑ፣ ፑቲን መሪ ከመሆኑ በፊት በአንድ ወቅት የሩሲያ ሰላይ ነበር። ፑቲን በጥበቃ ደረጃ አሜሪካን ቀድሞ አንደኛ መሆኑ ደግሞ ምናልባት መሪ ከመሆኑ በፊት ሰላይ መሆኑ የደህንነት ጉዳዮችን በጥልቅ እንዲያውቅ አግዞታል ተብሏል። ፑቲን ምን ያህል ጠባቂዎች እንዳሉት ማንም አያውቅም፣ በሚስጥር የተያዘ ነው። የሩሲያ ፕሬዝዳንት ጠባቂዎች ግን ዓለም ላይ ከፍተኛ ችሎታ ያላቸው ወታደሮች መሆናቸው የታወቀ ሲሆን፣ ለእነዚህ ጠባቂዎችና አጠቃላይ ለደህንነቱ ሩሲያ በዓመት በርካታ ቢሊዮን ዶላር እንደምታወጣ ተደርሶበታል። ወደ እኛ ሀገር መሪ ጠባቂዎች ስንመጣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጣ በቅድሚያ ለውጥ ያደረጉት በጠባቂዎቻቸው ላይ ነው። የቀድሞውን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጠባቂዎችን ሙሉ በሙሉ ያነሱት ጠቅላይ ሚኒስትር አብይ አህመድ በሀገራቸው ልጆች ወታደር እየተጠበቁ ይገኛል። ጠቅላይ ሚኒስትር አብይ ጠባቂዎቻችን በጣም እያጠናከሩ ይገኛል። ምን ያህል ጠባቂ ወታደር እንዳላቸው የማይታወቀው ጠቅላይ ሚኒስትር አብይ አስተማማኝ ጠባቂ አለኝ እያሉ በተደጋጋሚ ይናገራሉ። በአራቱም የአዲስ አበባ መግቢያ በር ላይ ጠባቂዎቻቸውን አሰማርተው እንዳለም ወታደራዊ ምንጮች እየገለጹ ይገኛል። በተለይ በጣፎ መስመር ያለው የጠቅላይ ሚኒስትር አብይ ጋርድ ጠንካራ እንደሆነ ይነገርለታል። ጠቅላይ ሚኒስትር አብይ እየተንከባከቧቸው እንደሆነ ተገልጿል።